ሰላም በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች፣ በመላው ዓለም ላይ ያላችሁ ውድ ኢትዮጵያኖች፣ የኢትዮጵያ ደስታ ደስታችሁ የሆነ ሁላችሁም ኢትዮጵያኖች፣ ኤርትራውያኖች በአጠቃላይ እንኳን ደስ ያላችሁ። እንግዲህ ዛሬ ለሀገራችን ትልቅ ብስራት፣ ትልቅ ዜና፣ ትልቅ ደስታ ያየንበት ቀን ነው። አባይ ተገድቦ ዛሬ በዚህ መልኩ ስናየው በጣም የሚያስደስተን ከዚህ በላይ የለም። እውነት በጣም ደስ ብሎኛል። ከልጅነታችን ጀምሮ አባይ አባይ እያለን የኖርንለት አባይ ዛሬ ይሄን ነገር ስናይ እግዚአብሔር ይመስገን። ለኢትዮጵያኖች ሙሉ፣ በመላው ዓለም ላሉ ኢትዮጵያኖች በሙሉ ትልቅ ደስታ፣ ትልቅ ብስራት ነው እና በጣም ደስ ብሎኛል። ዝም ብሎ የሚወጣ ስሜት አይደለም፣ ይሄ ከውስጥ ፈንቅሎ የሚወጣ ስሜት ነው እና ደስታዬ ወደር የለውም። በጣም ነው ደስ ያለኝ። ይሄ ደግሞ የሁላችሁም ኢትዮጵያኖች ስሜት ነው። ልገልጸው ከምችለው በላይ ደስታ ተሰምቶኛልና አባይን በዚህ መልኩ ለመጀመሪያ እንግዲህ እንደዚህ ማየት ትልቅ ተስፋ ለሀገራችን፣ ለወገኖቻችን፣ ለሁሉም ለጎረቤቱ ሀገሮቻችን ሁሉ ትልቅ ተስፋ ነውና ሀገራችንን እንዲህ በማየቴ በጣም ተደስቻለሁ። አባይ ላይ ያላረፈ አሻራ የለም። የማናችንም አሻራ አርፎበታል። ያ ማለት በውጭ የምንኖርም በሀገር ውስጥ የሚኖሩም የሁሉም ሰው አሻራ ያረፈበት ነው አባይ። ምክንያቱም እኛ እዚህ በስደትም ላለው ሁሉም፣ ምክንያቱም በእኛ በኩል ባይሆን በቤተሰብ በኩል አሻራ አርፏል። ሁሉም እኔ ከበፊት ጀምሮ እንግዲህ ሁሉም ሰው ለአባይ ከሚያገኛት ገንዘብ ላይ የተቀነሰ ሲሰጥ፣ ከቤተሰቦቻችን ከጡረታው ላይ፣ ሁሉም ብቻ በየአቅሙ ከየአቅሙ ላይ ለአባይ አሻራውን ያላሳረፈ ሰው የለም። እውነቴን ነው የምናገረው። አባይ ደግሞ ማለት የሁላችንም ኢትዮጵያኖች የሁላችንም በቃ አንድ አሁን እኛን የሚያስተሳስረን ሰላም እንዲሰጠን እንኳ የምመኘው አባይ የከሌ የከሌ የማይባልለት የሁሉም ኢትዮጵያውያን፣ እንኳን አይደለም ከኛ ኢትዮጵያውያን አልፎ ለጎረቤት ሀገር የተረፈ ተስፋ ያለው ነገር ሀብት አለን እና በጣም ደስ ብሎኛል። ደስታዬን በእንደዚህ በቪዲዮ ብገልጽ ብዬ ነው የመጣሁት። ስለዚህ የአባይን ደግሞ እንዲያሳየን አምላክ ሀገራችንን ደግሞ ይሄ ወገኖቻችን በአሳዛኝ ሁኔታ የምናጣቸው ወገኖቻችን ሁሉም ነፍሳቸውን በገነት ያሳርፍልን። በጣም አሳዛኝ ወቅት ነው ያሳለፍነው። አንድም ከቪዲዮ ወጥቶ እንኳን ለመስራት የማይደፈርበት ነበርና ያለው። ብቻ ፈጣሪ በዚህ ያስተሳስረን፣ ሰላሙን ያምጣልን፣ አገራችንን ሰላም እንዲያደርግልን ሁላችንም መጸለይ ያለብን። አሁንም ደግሞ አጀንዳ መሆን የለበትም። አባይ የኔም ያንቺም የሁላችንም ስለሆነ አባይ የኔ ነው ደግሞ የሚል እንዳይመጣ፣ አባይ የኔ ነው የኔ ነው ብለው ደግሞ አባይ የእንትና ነው፣ አባይን የሰራው እንትና ነው። መመስገን ያለባቸው ከድሮ ጀምሮ ከበፊት ጀምሮ ሀሳብ ያመነጩ፣ ያስጀመሩ፣ ያስጨረሱ፣ በትልቁ ደግሞ እዛ ቦታ ላይ በፀሐይ በብርድ በሌሊት በቀን በጨለማ ሳይሉ ድንጋይ እየፈለጡ፣ መሰረት እያወጡ፣ ፌሮ ብረቱ ምኑን እየተሸከሙ ለአባይ ደግሞ ትልቅ ስራ የሰሩ ሰዎች ይህን ሀሳብ ካመጡት ካስጀመሩት ማለት ያለፉ መሪዎቻችንም አሉ። ከጥንትም ጀምሮ የነበሩ በአባይ ጉዳይ ላይ ሀሳባቸው ያረፈ፣ አሻራ ያላረፈ ሰው የለም በዚህ በአባይ ላይ። እና እንዳልኳችሁ ሁሉም ሰው በእያንዳንዱ ነገር ላይ ለአባይ ተሳትፏል። የእንትና ነው የእንትና ነው የለም። ስለዚህ አባይ የኔ ነው ብለን ነው ሁላችንም ማለት ያለብን። አባይ የኔም ያንተም ያንቺም ነው ነው እንጂ እንዳይመጣ ደግሞ እንደዚህ አይነት ነገር ብቻ ማስተሳሰሪያችን ይሁንልን። አባይ ሁላችንን አንድ የሚያደርገን ተስፋችን የሆነ ነገር፣ ለሀገራችንም ሰላም ያለው፣ ከጎረቤት ሀገርም ሰላምን እንዲያመጣልን፣ ከጎረቤቶች ሀገራችን ጋር ሰላም የምንሆንበትን ነገር እመኛለሁ። ደስ ስላለኝ ደስታዬን ልገልጽላችሁ ነው የመጣሁት። በጣም ደስ ብሎኛል። አባይ የሁላችንም ነው። አባይ የኢትዮጵያ ነው። ሁላችንም አሻራችን አርፎበታል።
ደስ ይላል። እንግዲህ ፈጣሪያችን ደግሞ ይሄንን ያሳየን። እኔ ትንሽ ስጋት ስለነበረ ነው፣ ማለት ደስታዬም ደግሞ የበለጠ ወደር የኖረው አንዳንድ ሰሞን ላይ ያው የሚነገሩ ነገሮች ነበሩ። አባይ ተሸጧል የሚባሉ ነገር፣ ያው ከግብጽ ጋር በነበረው ነገር አባይ ላይ የነበረው ትንሽ ውዝግብ ለእኔ ብቻ ሳይሆን ለሁላችንም እንትን ነበር፣ እንደ መነጋገሪያ ነበር። እና እንኳንም ያልተሸጠ፣ ሊሸጥም አይችልም ለነገሩ፣ ግን እንኳንም ያልተሸጠ፣ አባይ የራሳችን ነው። አባይ ቢኖረን የኔም ቤተሰቦች፣ ያንቺን ቤተሰቦች፣ ያንተን ቤተሰቦች፣ ኢትዮጵያ ወገኖቻችን በሙሉ የሚጠቀሙበት ነገር ነው። እኛም ነገ የምንጠቀምበት ነገር ነው እና እንደው ፈጣሪ እንደዚህ ክፉ ነገርን የሚያሰማን ነገር አይሁን። አባይን በዚህ መልኩ አይተነዋል። የበለጠ ደግሞ ወደፊት ደግሞ ፍጻሜው በደንብ አምሮ ስራ ላይ ውሎ፣ ተግባር ላይ ውሎ፣ ተጠቃሚዎች ደግሞ ሆነን አባይን ደግሞ በድጋሚ ደግሞ ስለ አባይ እንድንዘምር ያድርገን። ስለዚህ አባይ ትልቅ ሀብታችን ነው። የኢትዮጵያ ሀገራችን ትልቁ ሀብት፣ በገንዘብም ስንት ገንዘብ የፈሰሰበት፣ ስንት ጉልበት የፈሰሰበት፣ እንደነ ኢንጂነር ስመኘው አይነት ሰው የሚታወሱበት አባይ፣ እንደዛ የብዙ ሰዎች ስም ያለበት እና የብዙ ሰዎች አሻራ ያረፈበት ስለሆነ አባያችን እንኳን ለዚህ በቃልን፣ ደስ አለን፣ ደስም አለኝ። Post ባረግም አላረካኝም፣ ምንም ነገር ቪዲዮ የአባይን ቪዲዮ ባረግ አላረካኝም እና ኢትዮጵያዊ ነኝ። በዚያውም በጣም ንጹህ ኢትዮጵያዊ፣ ከማንነቴ በፊት ኢትዮጵያዊነቴን የማስቀድም ኢትዮጵያዊ ነኝ። ከጀርባዬ ላለው ነገር ጀርባ ነው፣ ከፊቴ ግን ኢትዮጵያ ናት ያለችውና ስለ ኢትዮጵያ ብቻ የምዘምር ኢትዮጵያዊ ስለሆንኩኝ አባይ ደግሞ የኢትዮጵያ አንዱ ትልቁ ነገሯ ነውና አባይን እንዲህ ሳይ እንዴት ደስ አይለኝ። ይሄ ለጠላትም ደስታ ሊሆን ይችላል። እውነቴን ነው። ከዚህ በፊት ምን ብዬ ነበረ? አባይን እንዲህ ሆኖ ሲያይ የማይደሰተው ሰይጣን ብቻ ነው። ሰይጣን ብቻ ነው። ለዚያውም ደግሞ ኢትዮጵያ ውስጥ ያለው ሰይጣን ሳይሆን ምናልባት የውጭ ሰይጣን ሊሆን ይችላል እንጂ ኢትዮጵያ ውስጥ እንኳን ያለ ሰይጣን ቢሆን በአባይ ነገር ይደሰታል። ስለዚህ አባያችን ደስ አሰኝቶኛል። በጣም ደስ ስላለኝ ነው ደስታዬን ላጋራችሁ ወደ እናንተ የመጣሁትና በጣም ደስ ብሎኛል። አሁን ደግሞ የበለጠ አባይ ላይ ይህን ደስታችንን ካየን ደግሞ አገራችን ሰላም ሆኖልን ወገኖቻችን በሰላም፣ ይሄ እርስ በርስ ያለው ነገር በቃ ከመሀላችን ጠፍቶልን፣ በቃ በእውነት እኛ እንደዚህ ሆነን የምንቀርበት ነገር እኛ እየሄድን ነው። ለልጆቻችን ግን እያሳለፍን ያለነው ነገር፣ እያስቀመጥንላቸው ያለነው ነገር የሚያሳዝን ነገር ነው። ያው እንደምታዩት ነው፣ social media ው ላይ ያለው ነገር ያማል። እነዛን ነገሮች ደግሞ ለልጆቻችን እንደምታዩት ህፃን ልጆች፣ ትንንሽ ልጆች ዛሬ በአደባባይ ወጥተው ዘረኝነትን እንዲሰብኩ የተደረጉበት ጊዜ ላይ ደርሰናል። በጣም የሚያሳዝን ነው። ስለዚህ እንዲህ እንዲህ አይነት ደግሞ የሚታይበት ፌስቡክ ላይ እንዲህ ዛሬ አባይን ስናይ ለምን ደስ አይለን? ደስ ነው እንጂ የሚለን። እንደውም የነበረውን የሰሞኑን አጀንዳ በአባይ ተተክቶ እስቲ ሁላችንም ስለ አባይ የምናወራበት፣ እንዴ አባይ የኔም ነው፣ እኔም አሻራዬን አሳርፌያለሁ፣ ለማን ብዬ ለሌላ ሰው አዎ ያንተ ነው እላለሁ ብለን የምንናገርበት፣ አባይ የኔም ያንተ የሁላችን የኢትዮጵያ ነው ብለን የምንናገርበት ወቅት ደግሞ ያርግልን። ማለት ሁሌ ችግር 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 ብቻ ይሆንና ያ ችግር ችግርን እያመጣ እንደምታዩት ነው፣ ዘረኝነቱም እየተባባሰ፣ እርስ በርስ መራራቁ መቃረኑ እየበዛ፣ እንዳልኳችሁ የማይገቡ ነገሮች ለህፃናቶች የምናስተምርበት ጊዜ ላይ ደርሰናል እና ፈጣሪ አምላካችን ሀገራችንን ሰላም ያርግልን። ክብሩ ይስፋ ለፈጣሪ። አባይን እንዲህ አይተናል። ስለዚህ ደስ ስላለኝ ደስታዬን ነው ልገልጽላችሁ የመጣሁት። እንግዲህ ሀገራችንን ሰላም ያርግልን። ኢትዮጵያኖች፣ ኤርትራውያኖች፣ ሁላችሁም በመላው ዓለም ላይ ያላችሁ በሙሉ ሰላሙን ክፉ አይንካችሁ፣ ፍቅርን ይስጠን።
በቃ የምንተሳሰብ ኢትዮጵያውያኖች ያድርገን። ይሄን ብቻ ነው ማለት የምችለው። ምክንያቱም አንዳንድ ጊዜም ከባድ ነው። ስለ ኢትዮጵያዊነትን መዘመር የማይቻልበት ወቅት ላይ ደርሰናል። ስለ ኢትዮጵያዊነት ማውራት እንደ ዘረኛነት የሚቆጠርበት ጊዜ ላይ ደርሰናል እና እነዚህ ሁሉ ነገሮች አልፈው ሁላችንም እንግዲህ አንድ ስላለችን አገር ነው ማውራት የምንችለው። የሌላ ሀገር ዜጎች አይደለንም። ዜግነታችን፣ እናታችን፣ ዞሮ መግቢያችን፣ ሀገራችን፣ ሁሉ ነገራችን። እውነቴን ነው። ከረጅም ዓመታቶች ጀምሮ እኔ ከ6 ከ7 ዓመት ጀምሮ የምታውቁኝ በኢትዮጵያዊነት ነው። በማንነት በሌላ ማንነት አታውቁኝም እና ሁሌም ስለ ሀገሬ እላለሁ። እንዲህ ክፉዋን በማይበት ሰዓት ደግሞ ስለሚያስከፋኝ አንዳንዴ ጥፍት እላለሁ። ምክንያቱም ያው የማየው ነገር እናት ነኝና ልጆች ላይ የሚደርሱ፣ ቤተሰብ ላይ የሚደርሱ ነገር በተዘዋዋሪ የማይነካ ቤተሰብ የለም እና ስንነካ ውስጣችን ሲጎዳ ዝም እንላለን። ስለዚህ ፈጣሪ እንግዲህ ሀዘንን ከሀገራችን ያጥፋልን፣ ሰላም ፍቅርን ይስጥልን። ሀገርን የሚያባሉ፣ ህዝብን የሚያባሉ፣ ሀገርን ለማፍረስ የሚጥሩ ሰዎችን ደግሞ እግዚአብሔር ልቦና ይስጥልን። ይሄን ነው ማለት የምችለው። በያላችሁበት ሰላም ቆዩልኝ። ኢትዮጵያ ሀገራችንን ወገኖቻችንን ፈጣሪ ከክፉ ነገር ሁሉ ይጠብቅልን። አባይን አይተን ደስ ብሎናል። ቀጣይ ደግሞ ሌላ ደስ የሚያሰኘን ሀዘን በቃችሁ ብሎ ፈጣሪ ሰላሙን ያምጣልን፣ ፍቅር ሁሉም እርስ በርስ የሚሆንበትን ዘመን ያምጣልን። ይሄን ነው የምላችሁ። በያላችሁበት ሰላም ቆዩ። ሰላም።
አባይን በጋራ ለትውልድ የሚተርፍ ስራን ሰርቶ ማለፍ፣ ለትውልድ የሚተርፍ ስራን ሰርቶ ማለፍ ህሊናን ይሰጣል ወደር የለሽ።